ጤና ይስጥልን። ይህ ኢትዮ ፕላስ ነው። አይበገሬው የሚል መጠሪያ የተሰጠው CV 22 ኦስፕሬይ ሄሊኮፕተር። CV 22 ኦስፕሬይ ሄሊኮፕተር ለመንቀሳቀስ ሁለት አብራሪዎች ያስፈልጉታል። የተለያዩ የጦር መሳሪያዎችን የሚተኩሰው ሄሊኮፕተሩ በሰዓት 445 ኪሎ ሜትር መብረር ይችላል። አሜሪካ ካሏት የጦር ሄሊኮፕተሮች ውስጥ አይበገሬው የሚል መጠሪያ የተሰጠው CV 22 ኦስፕሬይ ሄሊኮፕተር አንደኛው ነው። ቦይንግና ሄል ሄሊኮፕተር ቴክስትሮን ኩባንያዎች በጥምረት ያመረቱት ሄሊኮፕተሩ በፈረንጆቹ በ2006 ለመጀመሪያ ጊዜ አገልግሎት ላይ ውሏል። በዚያም የተለያዩ ተልዕኮችን መፈጸም እንደቻለም ይነገርለታል። ሄሊኮፕተሩ ከተሳተፈባቸው ውጊያዎች ውስጥም ቀዳሚና ግዙፉ አሜሪካ በኢራቅ ያካሄደችው ዘመቻ እንደሆነም ነው መረጃዎች የሚጠቁሙት። በውጊያ ወቅት የጦር መሳሪያዎችን ለመተኮስና ወታደሮችን ለማጓጓዝ የሚውለው ሄሊኮፕተሩ በአንድ ጊዜ ተቀምጠው ከሆነም 24 ወታደሮችን፣ ቆመው ከሆነ ደግሞ 32 ወታደሮችን ጭኖ መጓዝ የሚችል ነው። CV 22 ኦስፕሬ ሄሊኮፕተር አይበገሬው የአሜሪካ ሄሊኮፕተር። ሮልስ ሮይስ አሊሰን AE 110 7 C ሞተር የተገጠመለት ሄሊኮፕተሩ ለመነሳትም ይሁን ለማረፍ መንደርደሪያ አያስፈልገውም። ቀጥ ብሎ ወደ ላይ የሚነሳና ባለበት ወደ ታች እየተምዘገዘገ ማረፍ ይችላል። የረቀቁ ቴክኖሎጂዎች የተገጠሙለት CV 22 ኦስፕሬ ሄሊኮፕተር ዲጂታል ካርታ፣ ሙሉ በሙሉ ዲጂታል የሆነ የአብራሪዎች ክፍል እንዲሁም ራስን የመከላከል ስርዓቶች ተገጥሞለታል። ሄሊኮፕተሩ ከባባድ ሮኬቶችን ጨምሮ ኒውክሌርን መቋቋም ይችላል የተባለ ሲሆን አይበገሬም የተባለው ከዚሁ በመነሳት ነው። ሄሊኮፕተሩን ለማብረር ሁለት አብራሪዎችና ሁለት የበረራ ኢንጂነሮች የግድ ያስፈልጉታል። CV 22 በሰዓት 445 ኪሎ ሜትር መብረር የሚችል ሲሆን በአንድ ጊዜ ነዳጅ ብቻ ከ925 ኪሎ ሜትሮች በላይ መብረርም ይችላል። አየር ላይ ነዳጅ ከተሞላለት ደግሞ በየትኛውም የአየር ሁኔታ ውስጥ ከ330 በላይ ኪሎ ሜትር ያለማቋረጥ መጓዝ ይችላል። ሄሊኮፕተሩ ላይ ወደ ላይ መተኮስን የሚያስችል 7.62 ሚሊ ሜትር minigun የተገጠመለት ሲሆን በመውጫው ላይ ደግሞ caliber machine gun እንደተገጠመለትም ይነገራል።